ሰላም፣ እንደምን ዋላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይህ እዚህ ጋር የምታዩትን ደግሞ ዛሬ የጾም አማራጭ በአታክልትና በተለያዩ ነገሮች የተሰራ የምትወዱት ለራት የሚሆን በፍጥነት ደግሞ በ10 ደቂቃ ውስጥ የምንሰራው ፈጣኑ የምግብ አይነት ነውና ትወዱታላችሁ። ወደ አሰራሩ ወስዳችኋለሁኝ። ከዛ በፊት ግን የምታበረታቱኝ ሁሉ ከልብ አመሰግናለሁ። እንዲሁም ደግሞ በዛሬዋ ቀን ወደዚህ ቻናል የገባችሁ all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ ወደ እናንተ ይደርሳችኋል ማለት ነው። ይህንን ቪዲዮ ደግሞ እስከ መጨረሻው አይታችሁ በ like እንድትወጡ በትህትና እጠይቃለሁኝ። አመሰግናለሁ። እንግዲህ እዚህ ጋር የሁሉ ነገር ማባያ የሆነ የጾም ምግባችንን ጥብስ ማለት ነው። አሁን እዚህ ጋር የምታዩት የስኳር ድንች ነው። ስኳር ድንች እንደዚህ ከትፌ ነው አጣጥቤው። እዚህ ጋር ካሮት በዚህ መልኩ ከትፌ ያለሁኝ። እዚህ ጋር celery አለኝ፣ celery stick አለኝ። እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት አብሮ የተፈጨ። እዚህ ጋር ደግሞ olive፣ ሁለት አይነቱ olive ማለት ነው። ይሄ fresh ኡን ነው የገዛሁት። Fresh olive oil ቢሆን ይመረጣል። እናንተ ከፈለጋችሁ በቆርቆሮም የታሸገው አለ፣ ግን fresh ኡ more tasty ነው። እዚህ ጋር ቆንዶ በርበሬ አለኝ። እዚህ ጋር ጨው፣ እዚህ ጋር ዘይት ማለት ነው። በእነዚህ ነገሮች የማባያ ማለት ነው። ይሄ አሁን ለሩዝም ይሆናል፣ ለፓስታም ይሆናል፣ ለእንጀራም ይሆናል፣ ለዳቦም ይሆናል። እንደገና ለ pita bread ራሱ ማባያ የሚሆን የጾም ጊዜ አማራጭ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር በዚህ መልኩ መጥበሻዬ ላይ ሽንኩርት አድርጌያለሁኝ፣ ቀይ ሽንኩርት ማለት ነው። እንግዲህ አሁን ሽንኩርቱን በመጀመሪያ ያው እጠብሳለሁ። ሽንኩርቴን በትንሽ ዘይት ጠብ አረግና olive oil ጠብ አድርጌ በ olive oil ጠብሰዋለሁ ማለት ነው። በመቀጠል ካሮታችንን እንጨምራለን። ካሮቱንም አብረን ከሽንኩርቱ ጋር አብረን መጥበስ። እንደዚህ የተለያዩ ነገሮችን አታክልቶችን ሁል ጊዜ በምግባችን ጣልቃ ብንጠቀም ጥሩ ነው። የተለያዩ ጥቅሞችን እናገኛለን እና ግዴታ እንጀራ በወጥ መሆን የለበትም። ነጭ ሽንኩርትና ዝንጅብል ጨምራለሁኝ። ወይም የተለመዱ ምግቦች ሁሌ አንድ አይነት መሆን የለባቸውም። መቀያየር አለብን ማለት ነው። ለልጆቻችንም ለእኛም ጤንነት ይጠቅመናል እና በዛ ላይ ደግሞ የትም ቦታ የሚገኝና በቀላሉ መስራት የምንችለው ማለት ነው። አሁን ይሄ ምግብ ልትበሉ ስትሉ ወዲያው ወዲያው መስራት የምትችሉት የአማራጭ ዘዴ ነው። ጊዜና ሰዓት ብዙ አይወስድብንም። በመቀጠል celery stick ኡን ጨምርና አብሬ እጠብሰዋለሁ ማለት ነው። Celery እንደምታውቁት በጣም ለጤና ይጠቅመናልና በተለያየ አይነት ምግቦቻችን ውስጥ ብናስገባው እንጠቀማለን እንጂ አንጎዳም። Taste ኡንም ደግሞ በደንብ ያጣፍጥልናል ምግባችንን። እንደዚህ ከጠበስኩ በኋላ ስኳር ድንቹን ደግሞ ጨምራለሁ። Sweet potato ን በየቦታው የምናገኘው፣ አገር ቤትም የምናገኘው ነገር ነው በቀላሉና ለጤናችን ብዙ ጠቀሜታ ነው ያለውና እባካችሁ እየደባለቃችሁ በምግባችን ጣልቃ እንጠቀመው። ይህንን አብሬ ደግሞ እጠብሳለሁኝ። እንደዚህ ከጠበስኩ በኋላ ፓፕሪካ አንድ የቡና የሾርባ ማንኪያ ጨምርበታለሁኝ። በደንብ አብረን ደግሞ ከዚህ ጋር ትንሽ አብረን እንጠብሰዋለን ማለት ነው። አሁን እንደዚህ ከጠበስኩኝ በኋላ ትንሽ ሰዓት olive oil ኡ olive ፍሬውን ደግሞ እጨምራለሁኝ። Olive እንደምታውቁት በጣም ለብዙ ነገር የሚጠቅም ነገር ነው። በምግባችን ጣልቃ እያስገባን ብንጠቀም ጥሩ ነው። Taste ኡም ደግሞ ምግብን በጣም ያጣፍጥልናል። እኔ በጣም ነው የምወደው olive። በመቀጠል ሩብ ኩባያ ውሃ እንጨምርበታለን። ብዙ ውሃ አልጨምርም።
ትንሽ ውሃ እንዲያበስልልንና ለመረቅ ያክል ትንሽ ውሃ መጠቀም እንችላለን። አሁን ይህንን እናበስላለን ማለት ነው። ልክ እንደምታዩት colorful የሆነ፣ color ኡ ራሱ ስታዩት የሚያምር፣ በዛ ላይ በምትፈልጉት አይነት በዳቦ ብትፈልጉ በምትፈልጉት አይነት ነገር ተመግባችሁ especially ማታ ላይ ለራት የሚሆን ይመስለኛል። ቀለል ያለ ነገር ስለሆነ እራት ላይ ብትጠቀሙ ጥሩ ነው ብዬ አስባለሁኝ። ይኸው ምግባችንን እንግዲህ በተለያዩ ነገሮች መተካት እንችላለን። እንግዲህ ደግሞ ጨው ጨምራለሁኝ። ያው የጨውን መጠን እናንተ እንደምትፈልጉት መጠኑ። ከዛ ቆንዶ በርበሬ ጨምራለሁኝ። ቆንዶ በርበሬ፣ የምትፈልጉትን አይነት የቅመም ማጣፈጫ ደግሞ እናንተ በተጨማሪ መጨመር ትችላላችሁ። እኔ ብዙ ቅመም አልጠቀምም ላሁን እና ይሄ እየበሰለ ነው፣ በስሎልኛል። በመጨረሻ ቃሪያና ድፍኗን cherry tomato ጣል ጣል እናደርግበታለን። እናንተ ከፈለጋችሁ የተከተፈ ቲማቲም ደግሞ ቲማቲም ጁስ መጨመር ትችላላችሁ። ይኸው ማለት ቲማቲም የተከተፈውን መጨመር እና በቲማቲምም መስራት ትችላላችሁ። ይኸውን እንግዲህ ለዛሬ በዚህ መልኩ አዘጋጅቻለሁኝ። ይኸው በስሎልኛል። ይሄ አሁን እኔ በሩዝ ብፈልግ፣ በእንጀራ ብፈልግ፣ በዳቦ ብፈልግ፣ በ pita bread አቀርበዋለሁ። ልጆቼ በሚፈልጉት ነገር ይጠቀማሉ ማለት ነው። እንደገና ከጎኑ ደግሞ የምትፈልጉትን ሌላ አይነት ምግቦች ደባልቃችሁ መመገብ ትችላላችሁ። ይሄ ራሱ ለእራት በቂ ነው ብዬ ነው የማስበው። ከትንሽ ነገር ጋር በቂ ነው። እራት ላይ እንደ አማራጭ ሆነናል ማለት ነው። በተረፈ እንደምትወዱት እርግጠኛ ነኝ እና ሮዝመሪ እንጨምርበታለን። አሁን እየተጠናቀቀ ነው ማለት ነው። ይኸው 15 ደቂቃም 10 ደቂቃም አልፈጀብኝም። ይኸው በፍጥነት አድርሻለሁ ለራት ማለት ነው። አሁን ሳህኔ ላይ አወጣዋለሁ ማለት ነው ለማቅረብ። ይህ እንደምታዩት colorful የሆነ፣ ጤናማ፣ ቀላል፣ በዛ ላይ ደግሞ በቶሎ የምናበስለው በቶሎ የሚደርስልን የራት አይነት ነው። ሳንጨናነቅ በቀላሉ የምንመገበው የምግብ አይነት ማለት ነው። ትወዱታላችሁ እርግጠኛ ነኝ። ይኸው እንግዲህ በእኔ በኩል የጾም ለለውጥ አማራጭ ይህንን ሰርቼ ጨርሻለሁኝ። እናንተም እንደምትወዱት እርግጠኛ ነኝ። ሰርታችሁ ደግሞ በ comment ላይ ቀምሳችሁ ትነግሩኛላችሁ። በተረፈ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በዛሬዋ ቀን ወደዚህ ቻናል የመጣችሁ ደግሞ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ስለምታበረታቱኝም ከልብ አመሰግናለሁኝ። የኦርቶዶክስ እምነት ተከታዮች ጾሙ የመልካም፣ የሰላም፣ የፍቅር፣ የደስታና የምንባረክበት የጾም ዘመን ያደርግልን። አመሰግናለሁ። ሰላም ሁኑ። Bye።